ድንግል ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም።
አምጥተህ ለመንፈስ ቅዱስም ለአብም መኖር ለወልድም መኖር ምክንያቷ እሷ ነች ማለት ፈጣሪን በፍጡር መለካት፣ ፍጡርን ከፈጣሪ ማስበለጥ ነው። ጌታን ማለት ነው። ጌታዋን አምላኳን ልጇ አድርጋ አጥብታ ማሳደግ የቻለች።
እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም።
ምንፍቅና ማለት by the way መናፍቅነት ማለት ይሄ አንድ ፍጡር የፈጣሪን መፈጠር ምክንያት አድርገን የምናስበው ማሰቡ ራሱ በጣም ነው የሚከብደው። እኔ እውነቴን ነው የምነግርህ፣ በእንደዚህ አይነት ነገር ውስጥ ባታልፍ በቃ አሪፍ ነው ማለት ባይበላስ ቢቀር። ገባ ነገ ደግሞ በግልጽ ፖርኖግራፊ ፊልም ሊሰራ የሚችልበት tendency ው by the way ይሄ ነው፣ መንገዱ ይሄ ነው። ምንም ሌላ የተለየ ነገር የለውም። ግን እንወዳችኋለን፣ ወንድሞቻችን ናችሁ፣ እህቶቻችን ናችሁ። በተቻለ መጠን እንዲህ አይነት ነገር ውስጥ ባትገቡ ደስ ይለናል። ሰላም ጤና ይስጥልን። የተከበራችሁ የሀሌታ ቲቪ ተከታታዮች፣ ፕሮግራሞቻችንን በተለያየ ጊዜ በምታዩ ጊዜ subscribe ማድረግ እንዳትረሱ፣ like፣ comment አድርጉ። በዚህም ቤተሰብ ሆነን እንቀጥላለን።
አስቱ እንዴት ነሽ?
እንዴት ነህ ሮቢ? ሰላም ነህ?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር የተመሰገነ ይሁን። ክረምቱ እንዴት ይዞሃል?
ክረምቱ ትንሽ ይበርዳል አይደል? ሰሞኑ ብርድ አለ።
አዎ በጣም። እና እኔ እንትን አልለምደው እያልኩኝ ነው መሰለኝ ካሁን።
ትንሽ ይበርዳል እንግዲህ።
ቀበጥ ነን እኛ ግን ታውቃለህ አይደለ? ከውጭ የሚመጡ ሰዎች በረዶ ምናምን የለመዱ ሰዎች በዚህ በክረምት ራሱ ቲሸርት አድርገው ነው የሚሄዱት። ኧረ ተመስገን በሉ ይሄ ምርጥ አየር አይደለ እንዴ ነው የሚሉት።
አዎ በተለይ እንደዚህ ውጭ ሀገራት ላይ ምናምን እስከ negative ይገባል ምናምን በጣም ከባድ ብርድ snow ምናምን አለና የአየር ንብረታችን እንግዲህ አንዱ እግዚአብሔርን የምናመሰግንበት ርዕሳችን ነው ሁልጊዜ።
ሀብታችን። ሙቀቱም ተመጣጣኝ ነው፣ ብርዱም ተመጣጣኝ ነው። እምልህ በዚህ በክረምት ሰዓት እንኳን የጎዳና ልጆች ጎዳና ላይ የሚያድሩበት በቂ ልብስ ሳይኖራቸው እና ተመስገን።
ይሄ የኢትዮጵያ አየር እኮ በቃ temperate የሚባለው ማለት ነው፣ average የሚባለው ለሰው ልጅ የሚመከረው አይነት አየር ያለበት ይሄ room temperature በተፈጥሮ ያለን ሀገር ነን።
በጣም በጣም።
እና ሌላ ሀገር ያለ AC መቀመጣችን ቤት ውስጥ so የ AC system አለ። AC system ኡ ነው regulate የሚያደርገው። So even ከቤት ውጭና ቤት ውስጥ ያለው አየር ራሱ ተመጣጣኝ አይደለም። So በዛ ነው regulate የሚያደርጉት። እኛ ግን እግዚአብሔር ይመስገን ይሄ እግዚአብሔርን የምናመሰግንበት።
ጌታ ሆይ እናመሰግናለን። እውነት እውነት እናመሰግናለን። ብዙ ነገር ሰጥተህን አላመሰገንህም። እውነት በእንደዚህ አይነት አየር ውስጥ እንድንኖር ስለረዳህን እናመሰግናለን።
እንግዲህ በርከት ያሉ ጉዳዮች አሉ ከሰሞኑ በተለይ ማህበራዊ ሚዲያው ላይ በጣም እየተዘዋወሩ የሚገኙ ጉዳዮች አሉ። በተለይ ደግሞ ከፍተኛ የህዝብ reaction የነበረበት ሁለት ጉዳዮችን እናነሳለን። የመጀመሪያው ጉዳይ አንድ የሃይማኖት አባት የተናገሩት ንግግር በጣም አነጋጋሪ ሆኗል። በጣም ብዙ ሰዎች እየተቀባበሉት እየተነጋገሩበት ይገኛሉ። So አንደኛ እሱን ነው የምናነሳው። ሁለተኛ ደግሞ አርቲስት መሰሉ ፋንታሁን ሰሞኑ በ social media ላይ እየተመለከትናቸው ያሉት የእሷ ቪዲዮዎች በጣም መነጋገሪያ ሆኗል። ስለዚህ ወደ በኋላ ላይም የእሷን ጉዳይ የምንመለስበት ይሆናል። አንቺም ጽፈሽበታል ፌስቡክ ላይ፣ so ወደ እሱም እንመለሳለን። ለመጀመሪያ ግን የእኚህን የሃይማኖት አባት ቪዲዮ እንመልከትና ከዛ በዚህ ላይ ያለሽን ሀሳብ እንነጋገራለን ማለት ነው።
ያው እንግዲህ እኛ ፕሮግራማችንን ብዙ ጊዜ የምንሰራው ሰዎች እንዲረዱን የምንፈልገው ነገር ለሰው ልጆች ጥቅም አንደኛ ነገር፣ ሁለተኛ ደግሞ የፈጠረንን እግዚአብሔርን ከማክበር አንጻር ገባ። በምድር ላይ ስንኖር ባለቤት ያለን ሰዎች ነን። ዝም ብለን ተፈጥረን የተተውን አይደለም እና የፈጠረንን ለማክበርም ጭምር እንደገና መልካም ሀሳቦች ብለን የምናስተላልፋቸው ነገሮች ለትውልድ ሊጠቅሙ ይችላሉ። የሚያይ ብዙ ሰው ሊኖር ስለሚችል ሁሉም ላይቀበል ይችላል፣ ሁሉም ላይደግፍ ይችላል። ግን በቃ የኛ አቋም ይሄ ነው። ከሞራል አንጻር ለሀገር ለትውልድ ይጠቅማል ብለን የምናስበውን ሀሳብ ነው የምናስተላልፈው። Motive ኣችን ይሄ ነው እና ለዚህ ነው ምናልባት ዛነፍ ያሉ ነገሮች ያሉ ሲመስለን ወጥተን አስተያየት የምንሰጠው እንጂ እኛም እዚህ ምድር ላይ በብዙ ድካም በብዙ ነገሮች ውስጥ የምንኖር ሰዎች ነን። ፍጹም አልሆነን አይደለም፣ ግን ፍጹም ለመሆን የምንሞክር፣ የምንሰራ፣ አብረን የምናድግ ነን። ከዛ አንጻር ነው እንደዚህ አይነት ፕሮግራሞች የምንሰራው እና እንዲረዱን ብዬ ነው።
እሺ፣ so ወደ ቪዲዮ እንሂድና ከዛ ቪዲዮን ተመልክተን እንመለሳለን።
እሺ።
ድንግል ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም እርሷ ባትመጣ። አብን አናየውም፣ ወልድንም አንመለከተውም።
ይፍቱ አባታችን፣ አዎ አሁን ይፍቱ። እግዚአብሔርን ክዶ ሕዝቡ አይሁን ከንቱ። ኢየሱስ እንዳለው ወደ እርሱ ይሄዱ፣ በቃ ይተዋቸው። መንገድ፣ እውነት፣ ሕይወት ይሁን መታያቸው። እግዚኦ እርስዎ የሚናገሩት ምን ያለ መዓት ነው! ያለ የነበረ አልፋና ኦሜጋ እግዚአብሔርን ክደው አጽናኝ መንፈስ ቅዱስ በማርያም አልመጣም። በእግዚአብሔር ቃል እንጂ በሰው አንመራም። ትውልድ ሆይ ዝም አትበል፣ ለወንጌል ተነሳ። ልጁን የሰዋልን እግዚአብሔር ይወሳ። ከፈጠረው ፍጡር ክብሩን ካሳነሱ ከሮም ወታደሮች በምን ተናነሱ? ጠጥቶ አለመርካት ለብሶ እንደመራቆት መራብ እየበሉ እንዲህ ነው የሚሆነው ስንወጣ ከቃሉ። ከኔ ከትንሿ ልጆ ይድረሶ መልእክቴ፣ በክህደት አስረዋል ሕዝቡን ይፍቱ አባቴ።
አዎ፣ እንደውም እዚህ ፕሮግራም ላይ ለመስራት inspire ያደረገችኝ እቺ ልጅ ነች፣ ገጣሚዋ ነች፣ የኦርቶዶክስ እምነት ተከታይ ነች። So ምንፍቅና ማለት by the way መናፍቅነት ማለት ይሄ ነው ትክክለኛ ትርጉሙ። እና የኦርቶዶክስ ቤተክርስቲያን መሰረታዊ የሆነ የክርስቶስ መረዳቷና የክርስቶስ የምታስተምርበት መንገድ ትክክለኛ እንደሆነ እኔ አምናለሁ። የቤተ ክርስቲያኗ ዋና እንትን ግን ብዙ ጊዜ አንድ ግለሰብ የሚያመጣው ወይ አንዳንድ ሰዎች የሚያመጡት ነገር ጠቅላላ እንደ ሃይማኖቱ ተደርጎ መታየት የለበትም። ልክ የወንጌላውያንም ላይ አንዳንድ የሳቱ ነገሮች ሲመጡ ይሄንን አጠቃላይ የእምነቱ መገለጫ ነው ብላችሁ አትዩ እንደሚለው ሁሉ ዛሬ ይሄንንም ሀሳብ ማነሳው ይሄ የኦርቶዶክስ ቤተክርስቲያን እንትን አይደለም፣ basic የሆነ ቀኖናዋም ዶግማዋም ውስጥ ያለ የትምህርት እንትን አይደለም። የአንድ ግለሰብ አስተያየት ነው። ግን ትልቅ አባት ከመሆናቸው የተነሳ ይሄንን ሀሳብ ብዙ ሰው ሊቀበለው ይችላል። ገባ አይደለ? በጣም ከባድ የሆነ መዛነፍ ነው ክርስትና ላይ ማለት ነው። አብ ወልድ መንፈስ ቅዱስ ላይ ያለን አረዳድ ትክክለኛ መሆን ነው ያለበት። እና በፊት እንዲህ አይነት ሀሳቦች እንትን ሲሉ ከተቃራኒ እምነት ወይም ከሌላ እምነት ነበረ ሀሳብ እንትን ክርክር የሚመጣው ወይ ተቃውሞ የሚነሳው። አሁን ግን ኦርቶዶክሳውያን ራሱ ናቸው ይሄንን ሀሳብ የተቃወሙት። እና በጣም ደስ ያለኝ ነገር ምን እንደሆነ ልንገርህ። ይሄ ጥሩ ዘመን ነው። ሚዲያ ሁሉም ሰው እጅ መኖሩ አንዳንዴ ጥሩ ዘመን ነው። ይሄ እንደ ድሮ ማንም ሰው ልቡ የፈቀደውን ለምሳሌ መጽሐፍ አድርጎ እየጻፈ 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 ብዙ የስህተት ትምህርቶችን ያስገባበት ሁኔታ ነው ያለው አይደለ? አሁን ግን እንዲህ አይነት ሀሳቦች ሲመጡ ከላይ ትክክል አይደለም የሚሉ ደግሞ የራሳቸው ትውልድ መነሳቱ በጣም የሚበረታታ ነገር ነው። እንደዚህ እያደረግን ስንሄድ ወንጌል ላይ ትክክለኛ እውቀት ይኖረናል ማለት ነው። Motive ኣችን ምንድን ነው? የተጻፈልንን ለመዳናችን የተጻፈልንን ወንጌል ተረድተን እዚህ ምድር ላይ ተስፋተን የኖርነውን እንደገና ደግሞ በሰማይም ቤታችን እንዳይዘጋ መንገድ እንዳይዘጋ ለማድረግ ነው። ትውልድ እንዲድን ነው እንዲህ አይነት ፕሮግራሞችን የምንሰራው። ስለዚህ ይሄ በጣም የተንሻፈፈ አስተሳሰብ ነው። የጌታችን እናት ቅድስት ማርያም ራሱ ይሄንን ነገር ስትሰማ በጣም በጣም ነው የምታዝነው የሚመስለኝ። ምክንያቱም የሃይማኖት ፉክክርና ይሄ የሃይማኖት ክርክር ውስጥ ስትገባ ከተጻፈው ታልፋለህ። ወንጌል ግን እንደሚናገር ከተጻፈው አትለፍ ነው የሚለው። አብ ወልድ መንፈስ ቅዱስ ያለና የነበረ ገብቶሃል አይደለ? በዘላለም ውስጥ የነበረ untouchable የሆነ ኃይልና power ያለው እንዴት አድርገን ነው ከፍጡር ጋር አውርደን አንድ ፍጡር የፈጣሪን መፈጠር ምክንያት አድርገን የምናስበው? ማሰቡ ራሱ በጣም ነው የሚከብደው። ፍጡር የፈጣሪ መፈጠሪያ ሰበብ እና ምክንያት አድርጎ ማሰብ ትልቅ ክደት ነው። ትልቅ ትልቅ ክደት። ቅድስት ድንግል ማርያም እኮ ጌታን ባረገዘች ሰዓት ላይ ቅዱስ ገብርኤል መልእክት ሲሰጣት ምንድን ነው ያለችው?
ጌታዬ አምላኬን ታከብረዋለች አይደለ? በአምላኬ ሐሴት ታደርጋለች ብላ በጣም በልዩ ክብር ነው የምትገልጸው። እና የመተላለፍን ነገር ራሱ አንድም ቦታ ላይ ዲያሎጓ ላይ አናይም። ያከበርናት እየመሰለን ግን በጣም ይቅርታ ይደረግልኝና ማርያምን የሚያዋርድ ንግግርና ተግባር ነው። እሷን የምናከብራት ወንጌል በሰጣት ልክ እንዴ በጣም እኮ ማለት ከትውልድ መሀል እኮ ማንም እኮ እንደሷ የለም። ከማን ጋር ትወዳደራለች? ሲጀመር የጌታችን እናት ቅድስት ማርያም ከማን ጋር ትወዳደራለች? በድንግልና ጸንሳ የወለደች እሷ ብቻ ነች። ከእሷ በፊትም የለም፣ ከእሷም በኋላ የለም። እግዚአብሔርን አምላክን ከሶስቱ ከአብ ወልድ መንፈስ ቅዱስ ወልድን መሸከም የቻለች ይሄ እኮ ራሱ ብቻውን እኮ በጣም እኮ ትልቅ ተአምር ነው። በጣም ትልቅ ተአምር። እውነቴን ነው የምነግርህ። ጌታን ማለት ነው ጌታዋን አምላኳን ልጇ አድርጋ አጥብታ ማሳደግ የቻለች፣ አርግዛ በሆዷ መያዝ የቻለች፣ እንዴ ይሄ ራሱ እኮ በጣም ትልቅ ተአምር ነው። ከእግዚአብሔር ግን ለማስበለጥ ድረስ መሄድ ክህደት ነው። በጣም ትልቅ መዛነፍ ነው የሚፈጥረው። እንደዚህ አይነት አስተምሮ ለትውልድም አይጠቅምም፣ ለእሳቸውም አይጠቅምም። ትልቅ አባት ናቸው። ንስሐ ገብተው ለልጆቻቸው ይሄንን ትምህርት ያስተማርኩበት ትክክል አይደለም ሀሳቡ ልል የፈለግኩት ወይ እንዲህ ነው ብለው አስተካክለው ይቅርታ ካልጠየቁ፣ ቤተ ክርስቲያኗም ማለት ነው በእንዲህ አይነት ነገር ላይ ያላትን አስተያየት ካልሰጠች ትክክለኛ የሆነውን የወንጌል ትምህርትና እስከ ዛሬ ድረስ ለስንት ዘመን ጠብቃ ያቆየችውን የክርስትና መንገዷን ጥያቄ ውስጥ የሚከት ነገር ነው የሚሆነው። በአንዳንድ ሰዎች ስህተት ለምሳሌ ያህል መምህር ያደርጋል በጣም ደስ የሚል ሀሳብ ይሰጣሉ። ብዙ ጊዜ ከተጻፈው የማያልፍ አይነት ትክክለኛ የሆነ ሀሳብ ሲሰጡ አያቸዋለሁ። ያለ ቅድስት ማርያም አማላጅነት ዓለም አይድንም የሚል የተጻፈውን ለምሳሌ አንድ የተሳሳተ ሰው ጻፈው፣ ከዛ ዋና ትልቅ ነገር ሆነ። እንደዚህ የሚባል ነገር የለም ብለው ነው ምስክርነት የሰጡት እሳቸው ራሳቸው። የሆነ ቤተ ክርስቲያን ላይ እንደውም እንደዚህ ከላይ ሁላ ተጽፏል ማለት ነው ይህ አባባል። አየህ አይደለ? ተው የሚለው ከሌለ፣ በቦታው በሰዓቱ የሚገራው ከሌለ የስህተት ትምህርት ትልቅ እውነት ሆኖ ቁጭ ብሎ ይቀጥላል ማለት ነው። ለአንዳንድ ሰዎች ለምሳሌ ገድለ እንትና ገድለ እንትና እያልክ መጽሐፍ የምጽፈው ቅርብ ጊዜ ለምህረት አብ ራሱ እንደዛ ተጽፎለት ነበር አይደለ? ከሆነ ዘመን በኋላ ይሄ ትውልድ ቢያልፍ እኮ አሰብከው ታቦት ተቀርጾለት ቀን ወጥቶለት ምናምን ሌላ ነገር ውስጥ ሊገባ ይችላል ማለት ነው። ከስር ከስር እንደዚህ አይነት ስህተቶችን ማረም፣ ትክክል ያልሆኑ ነገሮችን መደረግ እንዳለበት ከዛው የቤተ ክርስቲያን ውስጥ ያሉ ሰዎች ራሱ የሚሰጡት አስተያየት ነው። ይሄ ተገቢ ነገር ነው። ምክንያቱም ሁል ጊዜ ጠላት ትውልድን ለማጥፋት ሲፈልግ፣ በክርስትና መንገድ የሚሄዱትን የስህተት ትምህርት ሊጨምርባቸው ሲፈልግ ሩቅ ነገርና ሩቅ ሀሳብ አይደለም የሚያመጣው፣ የሆነ የሚመሳሰል ነገር ገብቶሃል አይደለ? የሚያሳምን የሚመስል ነገር ነው ይዞ የሚመጣው፣ ግን የእግዚአብሔር ቃል ያልሆነ። So ይሄ ትክክለኛ ነገር አይደለም እና በየጊዜው እንደዚህ አይነት አስተማሪዎች እየተነሱ የሚሰጡት ትምህርት ለቤተ ክርስቲያኒቷም ጠቃሚ ነገር አይደለም፣ ትውልድም የሚያጠፋ ነገር ነው። ከስር ከስር መታረም አለበት። ስለዚህ ማንም የውጭ ሰው ሳይናገር እርስ በርስ እንደዚህ አይነት ሀሳብ መስጠታቸውን እኔ እንደ positive እና ቀና ነገር ነው የማየው። መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰው ልጆች የተሰጠን ስም ከሰማይ በታች ጌታ ኢየሱስ ክርስቶስ ብቻ ነው። በሱ ብቻ ነው የዳንነው። ቅድስት ድንግል ማርያም ጌታ ኢየሱስ ክርስቶስን በድንግልና ጸንሳ ስለወለደችው እኛ እግዚአብሔር ከሰው ጋር ገብቷል አይደለ? የሰው ስጋ ለብሶ ምድር ላይ ሆኖ ዋጋ ከፍሎ በደሙ እንዲያድነን ምክንያት ነች። ይሄ ትልቅ credit ነው። ይሄ ራሱ በጣም በቂ ነው። ከበቂ በላይ ትውልድ ሁሉ ብጽዕት የሚሏት ለዘላለም ብጽዕት ተብላ የምትኖረው ማንም ይህን እድል ያገኘ የለም። ንጽሕት ብጽዕት ስለሆነች ነው። ገባህ አይደል? ጌታን ለመውለድ እድል ያገኘችው። ይሄን የመሰለ ወርቅ የሆነ ነገር እያለ ግን አምጥተህ ለመንፈስ ቅዱስም ለአብም መኖር ለወልድም መኖር ምክንያቷ እሷ ነች ማለት ፈጣሪን በፍጡር መለካት፣ ፍጡርን ከፈጣሪ ማስበለጥ ነው። ይሄ ደግሞ መናፍቅነት ነው፣ ምንፍቅና ነው። ትክክለኛ አስተምሮ አይደለም። So ከስር ከስር መታረም አለበት እና እንደዚህ አይነት ነገር በተለያየ ጊዜ የሚያስተምሩ መምህራን መጠንቀቅ አለባቸው። ምክንያቱም ትክክለኛ የኦርቶዶክስ ቤተክርስቲያን ዋና የሃይማኖቷ የተመሰረተበት ትምህርት ይህ አይደለም። ስለማውቀው የሆነ ሰው ልቡ ሞቅ ሲል ተነስቶ የሚያስተምርበት እንደዚህ አይነት ነገር አሁን ደግሞ በጣም አላቅም፣ ይሄ የ social media culture አየህ፣ እንደነዚህ ወደ ተከበሩ ቦታዎችም እየገባ ይሄ ብሽሽቅ ምናምን አይነት ነገር የለም፣ አይጠቅምም፣ ለማንም አይጠቅምም። እና በዚህ ልክ ደግሞ ብቻ አላቅም ብዙ ነገር እንዳልል መስመሬን ጠብቄ ነው ማውራት የምፈልገው። የኦርቶዶክስ ቤተ እምነት ልጆችም እየወጡ እንደዚህ አይነት አስተያየት የሚሰጡት ነገር ተገቢ ነው። የተሳሳተን ሰው ማረም ትክክል ነው። ምክንያቱም ወደ እግዚአብሔር የምትገባበትን ብቸኛ መንገድ የሚዘጋ ነገር ነው። አሁን እንደውም በጣም ደስ የሚል ነገር እያየሁኝ ነው። ወንጌል በደንብ ነው የተገለጠው። ወንጌል በደንብ ተገልጦ ስለ ወንጌል የሚያስተምሩ የኦርቶዶክስ ልጆች አሉ። ሃይማኖት መቀየር ለምሳሌ የለባቸውም። እዛው ቤተ ክርስቲያን ውስጥ ሆነው ትክክለኛው ወንጌል እያስተማሩ ማለት ነው። ምእመኑም ትክክለኛውን ወንጌል እያነበበ ዋና ዓላማችን ምንድን ነው? ምድር ላይ እንዳንቀር ወደ ሰማይ እንድንሄድ በነፃ የቀረበልንን በነፃ የፈሰሰልንን የጌታችን የመድኃኒታችን የኢየሱስ ክርስቶስን ደም እንዳንረሳ፣ የተከፈለልንን ዋጋ እንዳንረሳ፣ መዳን በሱ ብቻ መሆኑን አውቀን እሱ ላይ ተጣብቀን ገባ በምህረት በንስሐ ወደ እግዚአብሔር እንድንሄድ ነው ዋና ዓላማችን። የተሳሳቱ ትምህርቶች ሰውን እንዳያስቱ፣ ወደ ሌላ መንገድ እንዳይመሩ፣ ይሄ ነው ዋና ዓላማችን። ስለዚህ የተሳሳቱትን ማረቅ አስፈላጊ ነገር ነው እና ቤተክርስቲያንም እንደዚህ አይነት ነገሮች በተለያየ ነገሮች ላይ የሚወጡ የአስተምህሮ እንትኖችን ወጥታ እንዲህ አይነት አስተምህሮ የቤተክርስቲያኗን የሚወክል አይደለም የግለሰብ ነው ብትል more አሪፍ ነው ለሌላውም ማለት ነው። እና እኔ የምሰጠው አስተያየት ይህንን ነው። Conscious ሆነን በቃሉ ላይ መኖር ነው ያለብን፣ ከተጻፈው ማለፍ የለብንም ብዬ ነው የማስበው።
ብዙ ጊዜ ተመልክተሽ ከሆነ እንደዚህ አይነት ከአስተምህሮ በተለይ ደግሞ ከቤተ ክርስቲያኒቱ አስተምህሮ ውጭ የሆኑ ነገሮች እንደዚህ የሚነገሩበት ምክንያት የሰዎችን የልብ ትርታ የተከተለ ይመስለኛል። እኔ ማለት ሰዎች ክርስቲያኖች ለቅድስት ድንግል ማርያም ያላቸውን ፍቅር፣ ለመላእክት ያላቸውን ቦታ ተገን በማድረግ እነዚህ አይነት ትምህርቶችን በጣም ለጥጦ ከመጽሐፍ ቅዱሳዊም ከቤተ ክርስቲያኒቷ አስተምህሮ ውጭ አድርጎ የማስተማር አይነት ነገሮች ብዙ ጊዜ እንመለከታለን። So እንደዚህ አይነት አስተምህሮች ግን ቤተክርስቲያኒቷ ራሷ ልትቃወመው ይገባል ብዬ አስባለሁ።
በጣም።
ምክንያቱም 3000 ዓመት የቆየ የክርስትና ታሪክ ያላት ቤተክርስቲያን እንደዚህ አይነት ስሟን የሚያጎድፉ አስተምህሮ ሲኖሩ በደንብ ሲኖዶሱ ቤተ ክህነቱ ሊያወግዘው ይገባል ብዬ ነው የማምነው። ምክንያቱም የክርስቶስን ክብር የሚያዋርድ፣ የእግዚአብሔርን ክብር የሚያዋርድ፣ የቅድስት ድንግል ማርያምንም ክብር የሚያዋርድ ስለሆነ ማለት ነው።
እውነት ነው።
ቅድስት ድንግል ማርያም አንድም ቦታ ፈጣሪ አይደለችም፣ ወይም ደግሞ የፈጣሪን ቦታ የምትተካከል አይደለችም፣ ወይም ደግሞ የክርስቶስ መምጣት እና የእግዚአብሔርም መምጣት እና መኖር ምክንያት እንደሆነች መጽሐፍ ቅዱስም ቤተክርስቲያንም አላስተማረችም፣ እንደዚህም አይነገርም። ስለዚህ በዚህ ልክ የሚነገር ከሆነ ከዚህ በላይ ምንድን ነው ስህተት?
እውነት ነው። ከባድ ስህተት ነው። አዳምና ሔዋን ዕፀ በለስ የበሉትን እና የሰው ልጅ ጠቅላላ በቅጣት ውስጥ እንዲያልፍ ከተደረገው ጋር ይሄ አሁን ምን ትለየዋለህ? ሰይጣን ምንድን ነው ያደረገው ነገር? የእግዚአብሔርን ወንበር ነው አይደለ እንደ የተመኘው? So እሷ ሳታደርገው እሷን ከዛ ወንበር የአብ ወልድ መንፈስ ቅዱስን ወንበር አንስተህ እሷን ከነሱ በላይ አድርገህ ማቅረብ ማለት ይሄ ትልቅ ስህተት ነው። በጣም ትልቅ ስህተት።
ስለዚህ ይሄን እንግዲህ የኔም personal opinion እሱ ነው ማለት ቤተክርስቲያን ይሄንን አታስተምርም፣ ምዕመኑም ይሄንን አያምንበትም፣ መጽሐፍ ቅዱስም ይሄንን አይልም። ስለዚህ እኚህ አባት ወጥተው ይቅርታ መጠየቅ አለባቸው። ከዚህ አስተምህሮ መመለስ አለባቸው። ምክንያቱም እንደዚህ አይነት አባቶች ብዙ ሰዎች አሉ የሚሰሟቸው። Even አሁን አንዳንድ የተመለከትኳቸውም ነገሮች ቲክቶክ ላይ በጣም ብዙ፣ አሁን ያየነው ቪዲዮ ራሱ ከ200 በላይ ቪዲዮዎች reaction ኖች ተሰርተውበታል። እና comment ኦችንም ስመለከት፣ duet ያደረጉ ሰዎችንም ስመለከት ልጅቷን ልክ እንዳልሆነች አድርገው የሚያስቡ ሰዎች አሉ። ምክንያቱም እሳቸው ትልቅ የቤተ ክርስቲያን አባት ናቸው ብለው ስለሚያስቡ፣ ከዛ ደግሞ አባቶችም ስለሚሰሙና ስለሚከበሩ እነሱ ያሉት ነገር ትክክል ነው ተብሎ ስለሚታሰብ ማለት ነው። ስለዚህ እሳቸው ትክክል ናቸው ብሎ የሚያስብ መጽሐፍ ቅዱስን በአግባቡ ያልተረዳ ምዕመን ደግሞ አለ፣ በየዋህነት የሚቀበል። ስለዚህ በእንደዚህ አይነት ትምህርቶች የሚሰናከል ሰው፣ እነዚህን ትምህርቶች ትክክል ናቸው ብሎ የሚቀበል ሰው በጣም ብዙ ስለሆነ ይሄ በዚህ መንገድ ሊታረም ይገባዋል ብዬ ነው የማስበው እኔ።
በጣም፣ ምክንያቱም አንድ የተሳሳተ ነገር ውስጥ ከገባ በኋላ እና እውነት ነው ብለህ ከተቀበልከው ለመውጣት በጣም ከባድ ነው። ደግሞ የስጋና የደም ብቻ አይደለም ይሄ ጉዳይ፣ የመንፈስ ጭምር ነው። ገባ? Spirit እንደዚህ አይነት የእግዚአብሔርን ሀሳብ corrupt የሚያደርግ፣ ሀሳቡን አንስተውም ይላል፣ የዲያብሎስን ሀሳብ አንስተውም ይላል። ስለዚህ እንደዚህ አይነት spirit ጭምር ስለሆነ በእንደዚህ አይነት ሀሳቦች ውስጥ የሚተላለፈው፣ ሰዎች የስህተት ትምህርትን እንዲቀበሉ የሚያደርግ መንፈስ ነው ሰዎች ውስጥ የሚገባው። So በጣም ከፍተኛ ጥንቃቄ ነው የሚያስፈልገው የመዳናችን ጉዳይ ላይ ስለሆነ ጥያቄ የሚፈጥረው። By the way መዳንህን ማንም አይወስንልህም፣ ግን በሌሎች ስህተት ምክንያት ሊነጥቅህ ይችላል። እዛ ስትሄድ ግን ማንም ደግሞ አይጠየቅልህም፣ ብቻህን ነው የምትጠየቀው። Okay። ለዚህ ነው ጌታ ኢየሱስ ክርስቶስ በመስቀል ላይ የከፈለውን ዋጋ ዕለት ዕለት በማሰብ፣ እንደተከፈለልህ በመኖር፣ በጌታ በኢየሱስ ክርስቶስ በማመን ብቻ እንደሆነ መዳን ያለው፣ ያንን በትክክለኛው መንገድ መረዳት አስፈላጊ ነገር ነው። እዚህ ምድር ላይ እንደዚህ ሆነን እንደገና የሰማይ ቤታችን እንዳናጣ ነው። ከማንም ሃይማኖት አንጻር አይደለም እየተናገርኩኝ ያለሁት፣ ከወንጌል አንጻር፣ ከተጻፈው አንጻር፣ የተጻፈው ይሄ ስለሆነ so መታረም አለበት ብዬ ነው የማስበው። እና እንደዚህ አይነት ወጣቶችም ደግሞ ሀሳባቸውን መስጠታቸው መበረታታት አለበት። ይሄ የሃይማኖት ስህተት ላይ ያለ ነገር ወንጌል ላይም ያለ ነገር ነው። ትልልቅ አባቶች፣ ትልልቅ የጠመጠሙ ሐናና ቀያፋ ናቸው አይደል ጌታ ኢየሱስ ክርስቶስን ለስቅላት አሳልፈው የሰጡት። ስለዚህ በሆነ በእድሜ በ position አይለካም። ስህተት ትምህርት ከየትኛውም direction ሊመጣ ይችላል። Okay፣ ሰውየው ግለሰቡ ሳይሆን እኛ እንትን ጠላታችን ሀሳቡ ነው ጠላታችን። Okay፣ ሰውማ በመውደቅ በመነሳት ውስጥ ነው የሚያልፈው። ሰው ሀሳቡን ነው attack ማድረግ ያለብን። የዲያብሎስን ሀሳብ አንስተውም ይላል። ገባ አይደለ? ምንም አይነት ትምህርት ሲመጣ የእግዚአብሔር ሀሳብና የክፉ ሀሳብ ይለያል። So ይሄን ከመስመር የሚያወጣ ነገር ስለሆነ ቤተ ክርስቲያን መልስ ብትሰጥበት አሪፍ ነው፣ ብዙ ምዕመኖቿን ለማዳን ማለት ነው። በተረፈ ኦርቶዶክስ ቤተክርስቲያን ያሉ ልጆች፣ በጣም ብዙ ወጣቶች ከወንጌል አንጻር የሚያስተምሩት ትምህርት በጣም የሚበረታታ ነገር ነው። አሁን ይሄ ሁሉ ነገር by the way እንደዚህ እየመጣ ያለው ለምን እንደሆነ ታውቃለህ? የመጨረሻው ዘመን ላይ እንዳለን ብዙ ነገር ማሳያ ነው። እና በመጨረሻው ዘመን ደግሞ ትልቁ ምልክት ምንድን ነው ካልከኝ፣ የመዳናችን ወንጌል በዓለም ዙሪያ ሁሉ ይሰበካል። በዓለም ዙሪያ ሁሉ ነው የሚሰበከው። ሁሉም ሰው አሁን ከብዙ ወሬዎች መካከል የሃይማኖት ትምህርቶችን ትሰማለህ። አሁን ሚዲያ ላይ በተለያየ መድረክ ላይ ሁላ ትሰማለህ። እና ምክንያቱ ምንድን ነው ካልከኝ፣ በቃ የመጨረሻው ዘመን ላይ ነው ያለነው። እና ዓለም በሁለት ነው የምትከፈለው፣ በጌታ ኢየሱስ ክርስቶስ የሚያምንና የማያምን period። ምንም ሌላ መሀል ላይ ያለ መንገድ የለም። Okay። ስለዚህ በጌታ ኢየሱስ ክርስቶስ ሞትና ትንሣኤ ያመነና ዋጋ እንደተከፈለለት የሚያውቅ፣ ተመልሶ እንደሚመጣ የሚያውቅ፣ የሚያምን ይድናል ማለት ነው። በጣም በቃ ለመዳን ያለው መንገድ ይሄ ነው። ከዚህ ውጪ ያለ spirit ደግሞ ባለማመኑ ማለት ነው አሁን ተፈርዶበታል ነው የሚለው። ገና ሲሄድ አይደለም ወንጌል የሚናገረው፣ አሁን ተፈርዶበታል ነው የሚለው። ስለዚህ ይሄ የመዳን ወንጌል በዓለም ዙሪያ የሚሰበክበት ሰዓት ነው። ብዙ የሃይማኖት ትምህርቶች ከዚህም በኋላ በደንብ እየመጡ ይሄዳሉ። ከየትኛውም ቤተ እምነት ሊመጡ ይችላሉ። የተሳሳተውንና ትክክለኛውን ግን እየለየን መቀበል አለብን። ሁሉም መርምሩ መልካሙን ያዙ ስለሚል እንደውም ምሳሌ አድርጌ የማነሳል። አሁን ለምሳሌ አሜሪካ ላይ በጣም የተለያየ ያው ከሀሰተኛ ትምህርቶች ጋራ specially ባፎሜት እንደዚህ የ antichrist spirit ን በማንገስ ከዶላራቸው ላይ ጨምሮ ብዙ ነገር ያለውን ነገር እያየን የምንናገርበት ሁኔታ ነው ያለው አይደል? ያ የበዛበት ሁኔታ ነው ያለው። ግን ደግሞ ልክ አሁን የዛኑ ያህል አይተህ ከሆነ አሁን ቅርብ ጊዜ በኦክላሆማ ምንድን ነው የተደረገው? በሚቀጥለው በ2025 አስርቱ ትእዛዛት በየትምህርት ቤቱ እንዲሰቀሉ ከታች elementary ጀምሮ እስከ ዩኒቨርሲቲ ድረስ። እሱም ብቻ አይደለም፣ በደንብ big size የሚታይ ተደርጎ ተሰቅሎ ትምህርቱ ጭምር የወንጌል ትምህርት ጭምር እንዲገባ የማድረግ አይነት tendency ነው ያሳደሩት። አሁን እንደዚህ ዝም ብለህ ስታየው በፊት እንዴ ሩቅ ነው እንዴት እንደዚህ አይነት ነገር ምናምን ነበር የምትለው አይደለ? ግን ህዝባቸውን ለማዳን ያላቸውን ተነሳሽነት፣ ቁርጠኝነት ነው የሚያሳየው። በሌላ side ደግሞ ማለት ነው የአስርቱ ትእዛዛትም ከዚህ በፊት ራሱ ያፈረሱት ሐውልት ነበረ። ጧት ማታ ስናይ ህሊናችን እየወቀሰን ስለሆነ አንፈልግም የሚነሳ ብለው የባፎሜትን ሐውልት ያስቀመጡበት ሁኔታ ነበረ። አሁን ግን አንድ state እንደዚህ ኦክላሆማ ራሳቸው ወስነው ይሄ እንዲቀመጥ ማድረጋቸው ቀላል ነገር አይደለም። ወደፊት እንደውም እየጠበበ ነው የሚሄደው። Secularism እየጠበበ የሚያምንና የማያምን ሁለት ካምፕ እየሆነ ነው የሚሄደው የመጨረሻው ዘመን ስለሆነ ማለት ነው። እና ያው የመጨረሻ ወንጌል ላይ የተጻፈውንም ካየህ እንግዲህ አመፀኛውም ያምፅ ጻድቁም ጽድቅ ያድርግ፣ እነሆ በቶሎ እመጣለሁ ለሁሉም ፍርድ እሰጣለሁ ነው የሚለው ጌታ። ስለዚህ ከየትኛው ወገን ነን የሚለው ይሄ ከሃይማኖት ያልፋል። ከየትኛው ወገን ነን የሚለውን ነገር ለመለየት እዚህ ጋር ነው ያለን እንትን ቦታ።
እንግዲህ ወደ ሁለተኛው ደግሞ ሀሳባችን ስንገባ ሁለተኛው ሀሳብ ደግሞ ቅድም እንዳልነው የድምፃዊት መሰሉ ፋንታሁን በማህበራዊ ሚዲያዎች የተለያዩ ቪዲዮዎች እየተዘዋወሩ ተመልክተናል እና ብዙ ሰዎችም አስተያየት የሰጡበት ጉዳይ ነበረ ከሰሞኑ። አንቺም ፌስቡክሽ ላይ አጋርተሽ ነበረ አንድ መልእክት። በዚህ ጉዳይ ላይ እስቲ የተወሰኑ ቪዲዮዎች ነበሩ እንደውም እና በጣም እስቲ ቪዲዮቹን አይተን ብንመለስ ነው የሚሻለው።
እሺ።
እንግዲህ እነዚህ የተወሰኑ ቪዲዮዎች ናቸው። በጣም በርካታ ቪዲዮዎች አሉ social media ላይ እና ያጋራሽውም ሀሳብ ነበርና ምን አይነት አስተያየት አለሽ?
አዎ፣ መጀመሪያ ስትወድቅ አሳዝናኝ ማለት ነው። ከዛ እግዚአብሔር ምሕረቱን ይላክልሽ አልኩኝ። ሰው ገብቶሃል አይደል? Mindset ኡ ካልተቀየረ በስተቀረ ከእንደዚህ አይነት ነገር ውስጥ የመውጣቱ እንትን ከባድ ነው የሚሆነው። ከባድ ነው ማለት ያው አሁንም ለማምጣት የተገደድ ነው እንግዲህ ሃይማኖት አላቸው እነዚህ ሰዎች፣ ገባ አይደለ? ሃይማኖት አላቸው እና ያው ዓለማዊነት የተለያየ ሰው መገለጫው ነው እና የሆነ ሰዓት ላይ ደግሞ በቃ ሃይማኖት ልብሳቸውን ይዘው ለብሰው እንደዚህ ምናምን ታያለህ። እኛ ሁሉም ቢድን ደስ ይለናል። ሁሉም የቀረበለትን ነፃ ስጦታ ተቀብሎ ወደ ጌታ ቢመጣ ቢድን ደስ ይለናል። ግን at least እንዲህ አይነት ስራ ውስጥ ያሉ ሰዎች አሁን የእሷ ተቀርጾ ስለቀረበ ነው እንጂ ማአት ያልተቀረጸ ከዚህም በጣም የከፋ በጣም ብዙ ነገር በየጓዳው እንዳለ የምናየው ነገር ነው የሚሆነው። እና ተቀርጾ ባይቀርብም እንደዚህ አይነት reaction ባይሆን ባትወድቅ ምናምን ዜናው ራሱ አይጎላም ነበረ። ግን ከቅርብ ጊዜ ወዲህ እንደዚህ እየሆነች ነው። እና ደግሞ የምትሰጠው ምክንያት ልጆቼን የማሳድገው በእንደዚህ አይነት ነገር ነው። ያ ባይሆን ይመረጣል ማለት ለምንድን ነው መናገር ከበደኝ። ገብቶሃል አይደለ? መጽሐፍ ቅዱስ ላይ ዘፋኝ የእግዚአብሔርን መንግስት አይወርስም የሚለው የአማርኛው ትርጉም ላይ በፊት ጀምሮ እንደውም እኛ የአማርኛው ትርጉም ነው እንግሊዘኛው እንደዚህ አይልም orgy ነው የሚለው ምናምን እንል ነበረ። እኔም ጭምር እል ነበረ።
ግን ይሄ ምንድን ነው ጓዙ አለ አይደለ? ከዘፈን ጋር ተያይዞ የሚመጣው ጓዝ ምንድን ነው ካልከኝ፣ ማንን ነው attract የሚያደርገው? ሰዎችን ለመንግስተ ሰማያት ነው የሚያዘጋጀው ወይስ ለገሃነም ፍርድ የሚለውን ለማሳየት ትክክለኛ መንገድ ነው። ምንድን ነው እሱ እንጀራው አይደለም እንዴ ምናምን የሚሉ ሰዎችም አሉ። እኔ እውነቴን ነው የምነግርህ፣ በእንደዚህ አይነት ነገር ውስጥ ባታልፍ በቃ አሪፍ ነው ማለት ባይበላስ ቢቀር ደግሞ ኧረ ቆይ ሌላ ሰው ሌላ ነገር እየሰራ እንትን የሌለ እንዴ? Even ሌሎች ሙዚቀኞች አላቅም ብቻ በጣም ከባድ ነገር ነው። ልጅ ያላት ሴት ናት። ለልጆቿም ቢሆን ጥሩ አርአያ አይደለም። ይሄ እንግዲህ ኢትዮጵያ ውስጥ ነው። በቃ ኢትዮጵያ ውስጥ አሁን እንደዚህ ስታደርጉ እኛም እረፍት አንሰጣችሁ፣ ወተን እንናገራለን። በቃ ለምን እንዲህ ትሆናላችሁ? ለምን ስርዓት አትይዙም? ምናምን እንላችኋለን። በቃ አሉ እንዲህ እንዲህ አንዳንድ ሚዲያዎችም እየወጡ ውጭ ቢሆን የፈለጉትን አድርገው በቃ መብቴ ነው የሰው ልጅ መብት ነው ምናምን ሊሉ ይችላሉ። ለጥጠውት ለጥጠውት መብታቸውን ሰይጣንን በይፋ እስከ መከተል እስከ ማምለክ ፊታቸው ላይ የሆነ የሆነ ነገር እስከ ማድረግ የፊታቸውን የሰውነታቸውን ቅርጽ እስከ ማድረግ ሊሄዱ ይችላሉ። እኛ አሁን ምንድን ነው መሰለ ልክ እንደ guard የለም በቃ አንዳንድ የማያስፈልጉ ነገሮች ወደዚህ በስፋት ማለት እኮ ጓዳ ጓዳውን እኮ ይደረጋሉ። ተቀርጸው ግን ለሕዝብ ሲቀርቡ በቃ የአደባባይ ታሪካችን እንዳይሆን ገባ፣ የማናፍርበት ታሪካችን እንዳይሆን ነውር መሆኑ እንዲህ አይነት ነገር እንዳይቀር ገባ፣ ነውር መሆኑ ይቀርና ምን ችግር አለው ወደሚል እንዳይሄድ ትውልዱ ገባ። ነገ ደግሞ በግልጽ ፖርኖግራፊ ፊልም ሊሰራ የሚችልበት tendency ው ይዘው ይሄ ነው መንገዱ ይሄ ነው። ምንም ሌላ የተለየ ነገር የለውም። ገባ አይደለ? እዛ ጋር ያንን ራቁት ገላ ያንንን እንቅስቃሴ አይተው ሰዎች ወደ ምንድን ነው የሚሄዱት? ወደ መንፈሳዊነት መቼም አይሄዱ አይደለ? So ይሄ tendency ው ትክክል ስላልሆነ ወደ ሌላ ነገር ስለሆነ እያመራ የሚሄደው as much as possible በቃ ሰብሰብ በሉ። በቃ ጌታ ልባችሁን እስከሚቀይር ሰው በራሱ አይደለም የእግዚአብሔር ጸጋ ነው ሰውን የሚቀይረው። ግን ደግሞ የግለሰብን ፈቃደኝነት ያስፈልጋል። እና እንደዚህ አይነት ነገሮች ወደ አደባባይ የሚወጡት እንደገና ስራው ራሱ እንደዚህ አይነት ስራ በአደባባይ በቃ ኮርተህበት የምትሰራበት ባይሆን ይመረጣል እና ትክክለኛም ነገር አይደለም ብዬ ነው የማስበው። እና የጥበብ ሰዎች ደግሞ በቃ የኢትዮጵያ culture እኮ አለ አይደለ? ይለያል አይደለ? የኢትዮጵያ culture እና ገባህ፣ እንደዚህ አይነት vulgarism ነገሮች ዝም በተባሉ ቁጥር culture እየሆኑ የመሄድ እድላቸው ሰፊ ስለሆነ አሁን እኛ ልክ እንደ እንትን የለም keep guard ነገር በቃ እንዳይገባ እንዳይመጣ እንዳይመጣ እየተከላከልን ነው። As much as possible ከአቅማችን በላይ እስከሚሆን ድረስ እንናገራለን። ስለ ግብረ ሰዶማዊነትም እንደዚህ በአደባባይ ባለፈውም ስንሰራ የነበረው ፕሮግራሞች ምናምን የምናስቀራቸው ነገሮች እኮ የሉም፣ ግን የምናነቃውን ሰው እናነቃለን እንጂ ምን አገባችሁ በቃ መብታችን ነው በቃ እንደፈለግን እንሁን ምናምን የሚሉ ሰዎች አሉ። ግን እንወዳችኋለን፣ ወንድሞቻችን ናችሁ፣ እህቶቻችን ናችሁ። በተቻለ መጠን እንዲህ አይነት ነገር ውስጥ ባትገቡ ደስ ይለናል። በቃ እግዚአብሔር የሚደሰትበት ነገር አይደለም እና ይሄ ነገር ሄዶ ሄዶ ወደ ገሃነም እንጂ ሄዶ ሄዶ ወደ እግዚአብሔር ወደ መንግስተ ሰማያት የሚያስገባ ነገር አይደለም። በሰማይም በምድርም የከሳ ህይወት ነው የምትኖሩት። የጣፈጠ እንቅልፍ እንዲኖራችሁ፣ ሰላም እንዲኖራችሁ ልክ የሚሄድበትን መንገድ የሚደርስበትን እንደሚያውቅ በክርስቶስ ኢየሱስ እመኑ፣ በተከፈለላችሁ ዋጋ እመኑ ጭምር ነው የእኔ እንትን የሚሄደው ርቀቱ ማለት ነው። የእኔ ንግግር እንደ አንድ ክርስቲያን መቼም አስቴርን አውቀዋታል። So ተከፍሎልናል፣ ዋጋ ተከፍሎልናል። የመዳን መንገድ አለ። ደግሞ ደስ ይላል። እውነት ለመናገር ምንም የሚቀርብን ነገር የለም። እግዚአብሔርን በማስደሰት ውስጥ እግዚአብሔርን በማምለክ ውስጥ በጣም ደስተኞች ነው የምንሆነው። ብዙ የተለያዩ የምድር ፈተናዎች ቢኖሩንም ህይወታችንን ግን በሰላም መምራት እንችላለን። እቺን አስቀያሚ ዓለም ይሄን ከባድ ፈተና ይሄንን ክፉ ዘመን ማለፍ መቋቋም የምንችለው በሌላ በማንም አይደለም እና ይሄንን ጭምር ነው የማስተላልፈው መልእክት። አቤት እየጨነቀኝ ሁላ ነው ያወራሁት።
አይ ብዙ ጊዜ እኛ እንደዚህ የምንሰራቸው ፕሮግራሞች distract ለማድረግ አይደለም። ተመልካቾችም የሚከታተሉ ሰዎች ሁልጊዜ understand ያደርጋሉ። So በአደባባይ የተሰራ ስህተት በአደባባይ መታረም አለበት ብለን እናምናለን።
ምክንያቱም እነዚህ አይነት ቪዲዮዎች በጣም ብዙ ሰዎች ጋር እየደረሱ ነው። So ተጽዕኖ ፈጣሪ የሆኑ ሰዎች በተለይ እንደዚህ አይነት ነገሮችን ሲያደርጉ ወጥተን በአደባባይ የምንናገረው ከጀርባቸው በጣም ብዙ ሰዎች፣ ብዙ ትውልድ ስለሚታየን ነው። ስለዚህ ከዚህ በፊትም በጣም በርካታ ድምፃውያን ክለብ ውስጥ ይሰራሉ። ክለብ ውስጥ መስራት አዲስ ነገር ሆኖ አይደለም። ግን ሲሰሩ ደግሞ የሚሰሩበት የራሳቸው የሆነ መንገድ አላቸው። በዚህ ልክ በጣም ቅጥ የወጣ አይነት እንቅስቃሴዎችን አልተመለከትንም ብዙ። So ይህንን trend ደግሞ በተለይ ከድምፃዊት መሰሉ ፋንታሁን እኔ expect ማደርገው አይደለም። ምክንያቱም በጣም ቀደምት ነች፣ ትልቅ ስም አላት፣ ትልቅ ክብር አላት። ስለዚህ እሷን የሚመጥን፣ ክብሯን የሚመጥን ሆኖ አላገኘሁትም እኔ። ስለዚህ እሷን ደግሞ እንደ role model የሚከተሉ በጣም ብዙ አዳዲስ ድምፃውያን አሉ፣ አዳዲስ ወጣቶች አሉ፣ ብዙ ብዙ ሰዎች አሉ። ስለዚህ ከእሷ አንጻር ኃላፊነት እንደሚሰማው ሰው፣ ኃላፊነት እንደሚሰማው የህዝብ አርቲስትና ህዝብ ፊት እንደሚቀርብ ሰው ይሄ መታረም አለበት ብለን፣ ይሄ የኛ ምልከታ ነው፣ ይሄ የኔ ምልከታ ነው personally። ስለዚህ ብዙ ሰዎችም እየተቃወሙ ያሉት ምናልባት ይሄ መብቷ ነው መስራት፣ ግን ደግሞ እንደ ሞራል እንዳለው ሰው ደግሞ ይሄ የሚመለከቷት ሰዎች ስላሉ፣ የሚመለከቷት ታዳጊዎች ስላሉ ለእነሱ ስትል፣ ከዛ ደግሞ ለልጆቿም ስትል አይደል፣ morally ጥሩ ስላልሆነ፣ ትክክል ስላልሆነ፣ ብዙ የሚከተሏት ሰዎች ስላሉ፣ ትልቅ ሰው ስለሆነች፣ ትልቅ አርቲስት ስለሆነች፣ የተከበረች ስለሆነች ይህንን ከእሷ አንጠብቅም። ስለዚህ እንደምታስተካክል ደግሞ ተስፋ እናደርጋለን ማለት ነው። Personal opinion ነው።
Yeah፣ እና መሰልዬ የኔ ቆንጆ፣ እኔ እወድሻለሁ። Personally ጌታ ምስክሬ ነው። ማለት ተቀራራቢ time ላይ እንደዚህ ሙዚቃዎችን ስትሰራ ምናምንም አውቃታለሁኝ። ማለት ብዙ ርቀት የለንም ብዬ ነው የማስበው። የሆነ የኛ ዘመን እንትን ውስጥ ነች ያለችው። So እኔ እውነቴን ነው የምነግረው፣ ስለምወዳት ነው፣ መጥፎ ነገር ውስጥ እንዳትገባ ነው እንጂ ይሄንን ነገር የማስተላልፈው በጥላቻ እሷን harm ከማድረግ ምናምን አይደለም። እግዚአብሔር አምላክ ደግሞ አይኗን ከፍቶ ያሳያት። በቃ ልጆችሽን በጣም አሪፍ አድርገሽ የምታሳድጊበትን ነገር እግዚአብሔር አምላክ ያሳይሻል። ብቻ አንቺ ከእንደዚህ አይነት ነገር ብትቆጠቢ በጣም አሪፍ ነው እና ይሄንን ከማለት ነው ይሄንን ሀሳብ የማደርገው። እሷን ብቻም ሳይሆን እናንተ ካሜራ ያልቀረጻችሁ ብዙ ሰዎች እንደዚህ አይነት ነገር የምታደርጉ ቢቀርባችሁ ይሻላል። ጌታ ሊመጣ በደጅ ነው ያለው እና ሁላችንም የመዳንን መንገድ እንከተል። Okay፣ የሀሌታ ፕሮግራም ተከታታዮችም እስካሁን ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። ፕሮግራማችንን ተመልከቱ። Subscribe ያላደረጋችሁ subscribe አድርጉ። መልካም comment ኦችን ጻፉ። ሰዎችን በሚያንጽ መልኩ፣ በሚሰድብ፣ በሚያዋርድ መልኩ ሀሳብ አንሰጣጥ። መገለጫችን ይሄ አይሁን እና ይህንን ነው የምንለው። መልካም ነገሮችን ይዘንላችሁ እንቀርባለን በሌላም ጊዜ፣ አይመስልም?
የኔን ስራም ወሰድሽ ማለት ነው ዛሬ።
ዘጋሁት፣ ቀላቀልኩት አይደለ?
አስቱ፣ በጣም ቆንጆ ቆይታ ነበረ። መነሻችን ለማቅናት ስለሆነ ተመልካቾችም ሀሳቡን ይወስዳሉ። የማይቀበሉትም ከሆነ በጨዋነት መግለጽ ይቻላል። ለዛሬ የነበረን ቆይታ ይህንን ይመስላል። Next time ደግሞ በሌላ ሀሳቦች በሌላ ፕሮግራም እንገናኛለን። አመሰግናለሁ።
እኔም አመሰግናለሁ።